ሰላም ሰላም፣ ጤና ይስጥልኝ የሚስኩድ ቲዩብ ተከታታዮቼ፣ ዛሬ የማሳያችሁ ነገር ምንድን ነው? እንዴት ነው በቀላሉ የራሳችንን ፎቶ 3 በ4 በሆነ size ጉርድ ፎቶ መስራት የምንችለው የሚለውን እና እንዴት ነው ፊታችን ላይ ያለውንም በዛው በአጋጣሚ ፊታችን ላይ ያሉትን ለምሳሌ ልክ እንደ ብጉር አይነት ነገሮችን ወይንም ጠባሳም ሊሆን ይችላል፣ ሌሎች ሌሎች ምልክቶች ፊታችን ላይ ሊኖሩ ይችላሉ እና እንዴት ነው ያን በዚህ አጋጣሚ አጥፍተን የሚያምር 3 በ4 የሆነ ጉርድ ፎቶ በቀላሉ መስራት የምንችለው የሚለውን ነው። ይሄን የምንሰራው ለምንድን ነው? ብዙን ጊዜ የሰራነውን ይህን ፎቶ በ flash ም ሆነ በ memory ወይንም በስልካችን በቀላሉ ይዘን ማንኛውም print የሚያደርጉ ፎቶ ቤቶች ሄደን በቀላል ብር በጣም በፈጠነ ጊዜ ጉርድ ፎቶችንን ማግኘት የምንችለው የሚለውን ለማለት ማግኘት የምንችለው የሚለውን ነገር ማለት more ከጊዜም አንጻር ከ cost ም አንጻር የተሻለ ነው በሚል ነው። ሁላችንም ቤታችን ቁጭ ብለን የራሳችንን ጉርድ ፎቶ፣ የቤተሰቦቻችንን ጉርድ ፎቶ አዘጋጅተን በ flash ወይም በ memory ወስደን በቀላሉ የፈለግነውን ያክል print አድርገን በትንሽ ዋጋ መምጣት እንችላለን። እና ይህንም ለማድረግ ጉርድ ፎቶ እንዴት በቀላሉ መስራት እንችላለን የሚለውን ነገር ዛሬ ላሳያችሁ ፈልጌያለሁ ማለት ነው። እሺ ተከታታዩን። ቪዲዮ እንደጨረሳችሁ ሚስኩድ ቲዩብ ብን subscribe፣ like እና comment በማድረግ ከዚህ በኋላ የሚለቀቁትን የተለያዩ አይነት የፎቶሾፕም የሌሎች የሌሎች ሶፍትዌሮች tutorial ን በቀላሉ ማየት ይችላሉ ማለት ነው። አመሰግናለሁ። ምስጋናው ከበደ ነኝ። እንግዲህ ይከታተሉን። Adobe Photoshop CS5 ነው የምጠቀመው እኔ። ሶፍትዌሩን እከፍተዋለሁ። File፣ new ወይንም Control plus N ም ብንል ይሄ window ያመጣልናል። ፋይል ብለን new ካልን በኋላ ይሄ window ይመጣልናል። እዚህ ላይ እኔ አሁን ለምሳሌ ሚስኩድ ቲዩብ ነው የምለው፣ እናንተ የፈለጋችሁትን ማለት ትችላላችሁ። ሚስኩድ ቲዩብ፣ size ኡን 3 በ4፣ ይህን width ኡን 3 ሴንቲሜትር፣ pixel inch አለ ሴንቲሜትር እናደርጋለን። Height ኡን 4 ሴንቲሜትር እናደርጋለን። Resolution 300 pixel per centimeter አድርገን okay ብለን እንወጣለን ማለት ነው። ይህን ካደረግን በኋላ ቀጣይ ፎቶአችንን እናስገባለን። አሁንም ፋይል እንላለን። Open፣ Control plus O በ keyboard ማለት ነው። Open ካልን በኋላ የምንፈልገው ፎቶ ይሄ ነው። ቆመን የተነሳነውን ፎቶ ሊሆን ይችላል እና ያን ፎቶ እንዴት ነው crop አድርገን ወደ ጉርድ ፎቶ መቀየር እንችላለን የሚለውንም በዚህ አጋጣሚ ነው የምናየው ማለት ነው። ይሄን right click select እንላለን። Select open ያደረግነው ፎቶ አሁን ገብቷል። እሺ ይህን ፎቶ ምን እናደርጋለን? Crop እናደርገውና ወደ 3 በ4 ወደ እዚህ ጋር ሚስኩድ ቲዩብ 3 በ4 ብለን የሰራነው ላይ እንልከዋለን ማለት ነው። Crop tool እዚች ጋር አለች፣ ወይንም በ keyboard C ተጭነን እቺ crop tool ትመጣለች። እቺን tool የምንፈልግበት ቦታ ድረስ crop እናደርጋለን ማለት ነው። አሁን crop ነው ማድረግ የፈለኩት እስከዚህ ነው። ይህን part ወደዚህ የተወሰነ ትንሽ ወደዚህ እቺን አድርገን right click አድርገን crop ወይንም ደግሞ keyboard ላይ enter ብንል crop አደረገልን በቀላሉ ማለት ነው። እቺን move tool ን አንድች ብቻንና ይሄን drag አድርገን ቀጥታ የት ላይ እንለቃለን? እዚህ ላይ ስኩር ቲዩብ ብለን ቅድም 3 በ4 የሰራነው window ላይ እዚህ ላይ እንለቃለን። እዚህ ላይ በምንለቅ ሰዓት picture ኡ zoom ሆኖ ነው የመጣው። ይሄን ደግሞ በቀላሉ fit አድርገን ለማምጣት edit ውስጥ እንገባና free transform ወይንም ደግሞ control plus T ብለን ስንጫን በቀላሉ እንዴት እንደምንቀንስበትን select አድርጎ ያመጣልናል። ይህንም Alt ን ተጭነን scroll አድርገን ወይንም ደግሞ control plus minus ስናደርግ window ን ይቀንስልናል። እንዲህ አድርገን እንትን ካለ በኋላ enter እንላለን። ከዛ image ኡን ወደ ቀድሞ ቦታ zoom አድርገን ለመመለስ control plus 0 ስንጫን ይመለስልናል ማለት ነው። እሺ፣ ይሄን እንዲህ ከ3 በ4 የሆነ size ነው ማለት ነው ይሄኛው። እሺ፣ አሁን ምን እናደርጋለን? Right click እዚህ ላይ መተን layer ኡ ላይ right click አድርገን flatten image እናደርጋለን። ከዛ አሁንም right click እዚህ background የሚለው ላይ right click አድርገን duplicate layer የሚል አለ። Duplicate layer የሚለውን እንጫናለን። Okay እና አሁን ይሄን የምናደርገው ለምንድን ነው? አሁን እዚህ ፊቴ ላይ ምን አለ? እዚህ ፊት ላይ ብጉሮች አሉ። አንዳንድ ጠቆር ጠቆር ያለ part አለ። ያን smooth ለማድረግ ነው። Filter እንላለን። Blur ውስጥ Gaussian blur የሚል አለ። Gaussian blur ን ከመረጥን በኋላ የምንፈልገውን በዚህ select አድርገን okay ብለን እንወጣለን። ከዛ Alt ን ተጭነን add layer mask ምትላለች። Alt ን keyboard ኣችን ላይ ተጭነን ይዘነው እቺን ስንጫን እዚህ ጋር የደበዘዘው ይጠፋልናል ማለት ነው። ከዚህ በመቀጠል brush እንመርጣለን። B ወይንም ደግሞ brush አለ። Brush ን ከዚህ ጋር እንመርጣለን ወይንም B የሚል አለ። ይሄን መርጠን ቀጥታ ወዴት እንሄዳለን? Brush ኣችንን ሰፋ radius ኡን ሰፋ አድርገን አሁን ምን እናደርጋለን? ይሄን ቦታ፣ sorry፣ ይሄ ጥቁሩን ወደታች ነጭ አድርግና ይሄን ቦታ ማጽዳት እንጀምራለን ማለት ነው። Zoom እናድርገው። Alt ን ተጭነን scroll ስናደርግ zoom ይሆናል። ፈልጋት part ይሄ ነው። ይሄን እንደዚህ አድርገን ማጥፋት እንችላለን ማለት ነው። ይህን part አፍንጫችን ላይ ትንሽ እንጠነቀቃለን ብዙውን ጊዜ። ይህን part፣ ይህን part፣ ይህን part በ brush ኣችን እናጸዳለን። ይህን ይህን ይህ አንገታችን ስር ይህን part፣ ይህን part በ brush ኣችን እንጠርገዋለን። Smooth እያደረግነው ማለት ነው። እሺ፣ አሁን ጨርሰናል። ፊታችን ላይ ያለውን በቀላሉ እንደዚህ ማጥፋት ችለናል ማለት ነው። እሺ፣ አሁን ይሄን right click እዚህ ላይ አድርገን flatten image እናደርጋለን። አሁን 3 በ4 የሆነውን ፎቶ ጨርሰናል። ከዚህ በኋላ ምን ይጠብቀናል?
ይሄን እሺ 3 በ4 የሆነውን ፎቶ blur አድርገነው ፊታችን ላይ ያሉትን ማንኛውም አይነት ምልክቶችን አጥፍተን አሁን ready አድርገናል ለመደርደር ማለት ነው። እሺ፣ አሁን ቀጥታ ፋይል ወደሚለው ውስጥ እንገባለን። File new እንላለን። ድጋሚ new ብለን ይሄን 15 በ10 የሆነ አዲስ layer እንከፍታለን ማለት ነው። ይሄ ምንድነው? እቺ ሶስትን 15 width ኡን 15 አድርገን height ኡን 10፣ 15 በ10 የሆነ አዲስ window እንከፍታለን ማለት ነው። Resolution ኑ 300 እንዳለ ነው። Okay ብለን እንወጣለን። አዲስ window ከፍተናል። እቺ move tool ኣችንን እንጫናለን። ቅድም ያዘጋጀነውን ይሄን 3 በ4 የሆነውን drag አድርገን 15 በ10 ወደ ሆነው አዲስ አሁን የከፈትነው window ላይ አምጥተን እንደዚህ እንለቃለን ማለት ነው። ይሄ 3 በ4 የሆነ ነው። እችን እዚህ ጋር drag አድርገን እንትን እንላለን። ይሄን ኮፒ እናደርጋለን። ኮፒ ወይንም ደግሞ Control plus Alt፣ Control እና Alt ን ተጭነን፣ ሁለቱን አንድ ላይ ተጭነን በ mouse ኣችን ይሄን drag ስናደርግ ኮፒ ያደርግልናል ማለት ነው። አሁንም እኚህን ሁለቱንም እዚህ ጋር መተን እዚህ layer ላይ control ን ተጭነን layer አንድን ስንጫን ሁለቱን select ያደርግልናል ማለት ነው። አሁንም Control plus Alt ን በድጋሚ ተጭነን drag ስናደርግ ሁለቱን ይዞልን እንዲህ drag ያደርጋል ማለት ነው። አሁንም ከ layer 1 copy to እስከ layer 1 አንድ ላይ select እናደርጋለን። ይህንን ለማድረግ shift ን ተጭነን ላይ አንድ select ስላደረግን shift ን ተጭነን layer 1 ላይ click እናደርጋለን። በሙሉ select ያደርግልናል ማለት ነው። ስለዚህ እኚህ ሁሉ select ከሆኑ እዚህ ጋር የምንሰራቸውን ነገሮች እንዳለ ይሄን ሁሉንም layer ነው የሚነካው ማለት ነው። ስለዚህ Control plus Alt ን አሁንም ተጭነን አራቱንም ጉርድ ፎቶዎች ወደ ታች እናወርዳለን ማለት ነው። እንዲህ እናወርዳለን ማለት ነው። ተመልካቾቻችን፣ አሁንም center ኡን እንዲይዝ፣ ሁሉም ፎቶ center ኡን እንዲይዝ ምን እናደርጋለን? ከላይ ጀምረን አሁንም shift ን እንጫንና እስከ layer 1 ድረስ ሙሉን select ካደረግን በኋላ እኚህን ስምንት ጉርድ ፎቶዎች በቀላሉ እንደዚህ ማንቀሳቀስ እንችላለን። አሁን ጨርሰናል። አሁን ምን እናደርጋለን? ይሄን file save እንላለን ወይንም በ JPG format እናወጣዋለን ማለት ነው። አሁን ስራችንን ጨርሰናል። ፋይል እንላለን፣ save as፣ save as ብለን ፈልግበት desktop ላይ ከፈለግን የፈለግንበት folder ላይ መርጥና file name የፈለግነውን ሰጥተን file name 3 በ4 ሚስኩድ ቲዩብ፣ 3 በ4 ሚስኩድ ቲዩብ ጉርድ ፎቶ እንልና ይሄን format ኡን ስንጫነው JPG የሚል አለ። በ JPG format save እናደርጋለን። JPG ከመረጥን በኋላ save ብለን ስንወጣ JPG option የምትላለች። Okay፣ quality ው 12 ከሆነልን okay ብለን እንወጣለን ማለት ነው። ተመልካቾቻችን፣ እንግዲህ በቀላሉ የራሳችንን ፎቶ ቤታችን ቁጭ ብለን እንዴት ነው 3 በ4 በሆነ size ጉርድ ፎቶ አዘጋጅተን በ flash እና በ memory በቀላሉ ይዘን በማንኛውም ፎቶ ቤቶች ላይ እየሄድን በቀላሉ print በቀላል ዋጋ በጣም በፈጠነ ጊዜ ቤት ያዘጋጀነውን ጉርድ ፎቶ print ማድረግ እንችላለን ማለት ነው። አመሰግናለሁ። ምስጋናው እባላለሁ። የሚስጉድ ቲዩብ group አባል ነኝ። ከዚህ በኋላ የምለቃቸው የተለያዩ የ Photoshop tutorial ኦች አሉ። ያኝን ተከታተሉልኝ። አመሰግናለሁ። Subscribe፣ like፣ share ማድረጉን አይርሱ። Thank you, bye።